ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ የመራረጥንላችሁን አበይት ዜናዎች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ፈጣንና ትኩስ መረጃዎችን ማግኘት ትችላላችሁ። በዜናዎቻችን ከምንመለከታቸው ጉዳዮች መካከል በሰላም ሚኒስቴሯ ወይዘሮ ሙፈሪያት ካሚል የተመራ የልዑካን ቡድን በአፋር ህወሓት በከፈተው ጦርነት ለተፈናቀሉ ወገኖች በጥሬ ገንዘብና በአይነት ከ102 ሚሊዮን ብር በላይ ድጋፍ ማድረጉ ተሰምቷል። የምንመለከተው የመጀመሪያ የዜና ጉዳያችን ነው። በትግራይ ክልል ለነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል ተጠየቀ። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ወገኖች ሁሉ ተገቢውን ስራ ሊያከናውኑ እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። በትግራይ ክልል ከፍተኛ የምግብና የጥሬ ገንዘብ እጥረት መከሰቱንና የምግብና ሌሎች መሰረታዊ ሸቀጦች ዋጋ በከፍተኛ ሁኔታ መናሩን ኮሚሽኑ ባወጣው መግለጫ አስፍሯል። የምንመለከተው ሌላኛው ጉዳያችን ነው። አሜሪካ በኢትዮጵያ በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች እንደሚያሳስቧት ገለጸች። የውጭ ጉዳይ መስሪያ ቤቷ ባወጣው መግለጫ እንዳለው አሜሪካ በበርካታ የኢትዮጵያ ክፍሎች ውስጥ እየተካሄዱ ያሉት ግጭቶች በጽኑ እንደሚያሳስባት ተናግራለች። ይህኛውም የምንመለከተው መረጃችን ነው። አብራችሁን እንድትቆዩ ጋበዝን። ወደ ዝርዝር መረጃዎቹ እናልፋለን። በሰላም ሚኒስቴሯ ወይዘሮ ሙፈሪያት ካሚል የተመራ ልዑካን ቡድን በአፋር ህወሓት በከፈተው ጦርነት ለተፈናቀሉ ወገኖች በጥሬ ገንዘብና በአይነት ከ102 ሚሊዮን ብር በላይ ድጋፍ አደረገ። ልዑካን ቡድኑ የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስቴሮች ኮሚቴ አባላትን ያቀፈ ሲሆን ዛሬ በሰመራ ከተማ በመገኘት ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ አስረክቧል። ድጋፉ ከ60 ሚሊዮን ብር በላይ በጥሬ ገንዘብና ቀሪው በአይነት የተደረገ መሆኑ ተመላክቷል። ድጋፉን ካደረጉት ተቋማት መካከል የገቢዎችና ጉምሩክ ኮሚሽን፣ የከተማ ልማትና ኮንስትራክሽን ሚኒስቴር፣ የቤቶች ልማትና ኮርፖሬሽን ሚኒስቴር እንደዚሁም የትምህርት ሚኒስቴር ይገኙበታል። አቶ አወል አርባ በወቅቱ ባደረጉት ንግግር አሸባሪው ህወሓት በከፈተብን የእብሪት ወረራ ከፍተኛ የመሰረተ ልማትና ተያያዥ የሰብአዊ ጉዳት ደርሷል ብለዋል። አሸባሪው ቡድን በክልሉ ወሯቸው በነበሩ የፈንቲረሱ ዞን አራት ወረዳዎች ከመንግስት ተቋማት እስከ ግለሰብ ቤቶች ከፍተኛ ዘረፋና ውድመት ማድረሱን ተናግረዋል። ቡድኑ በከፈተብን ወረራ ያደረሰው ጉዳት እንደተጠበቀ ሆኖ ኢትዮጵያውያን የጋራ ጠላታችንን አውቀን በአንድነት ለሉዓላዊነትና ለክብራችን እንድንቆም መልካም አጋጣሚ መፍጠሩን ጠቅሰዋል። የአሸባሪ ቡድኑን ግብዓተ መሬት በማፋጠን የጀመርነውን የሀገራዊ ልማትና የብልጽግና ጉዞ እንደምናሳካ ጥርጥር የለኝም ብለዋል። ክልሎችን ጨምሮ የተለያዩ ሚኒስቴር መስሪያ ቤቶች ለክልሉ ሕዝብ ያሳዩት አጋርነትና ያደረጉትን ሁሉን አቀፍ ድጋፍ የሚደነቅ መሆኑንም ገልጸዋል። የትምህርት ሚኒስቴሩ ዶክተር ኢንጂነር ጌትነት መኩሪያ በወቅቱ እንደተናገሩት በጦርነቱ ከሚጎዱ ተቋማትና የህብረተሰብ ክፍሎች ውስጥ ትምህርት ቤቶችና ተማሪዎች ናቸው። ህወሓት በከፈተው ጦርነት በአማራና አፋር እንዲሁም በትግራይ ክልሎች ውስጥ የሚገኙ ከ1000 በላይ ትምህርት ቤቶች ከአገልግሎት ውጭ መሆናቸውን ለአብነትም ጠቅሰዋል። ተቋማቱን ጠግኖ ለአገልግሎት ለማብቃትና ለጋ ህጻናትን የመማር ዕድል እንዲያገኙ ለማድረግ የሁሉንም ባለድርሻዎች ድጋፍ ይፈልጋል ብለዋል። ትምህርት ሚኒስቴር በአፋር ክልል ለተጎዱ ተቋማት ጥገና ማካሄጃ እንዲሆን 40 ሚሊዮን ብር ድጋፍ ማድረጉን አስታውቀዋል። የሰላም ሚኒስቴሯ ወይዘሮ ሙፈሪያት ካሚል በበኩላቸው ኢትዮጵያውያን ለወደዷቸው ፍቅር፣ ለጠሏቸው ደግሞ ከሩቅ የሚለበልብ ሰደድ እሳት ናቸው ብለዋል። አሸባሪው ህወሓት በፈጸመው የእብሪት ወረራ የተስተዋለው ይኸው እውነት መሆኑን የገለጹት ሚኒስቴሯ በዚህ ሂደት ውስጥ ውድ ህይወታቸውን ለሀገራቸው ለገበሩ ጀግኖች ሀገራቸው ሁሌም ታከብራቸዋለች ሲሉ አድናቆታቸውን ችረዋል። የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስቴሮች ኮሚቴ ከባለድርሻ አካላት ጋር በመተባበር በጦርነቱ የተፈናቀሉ ዜጎችን ለመታደግ እየሰራ መሆኑን ተናግረዋል። ተፈናቃዮች ወደ ቀያቸው ተመልሰው ኑሯቸውን በዘላቂነት እንዲመሩ የሚችሉበትን ሁኔታ ለማመቻቸት በየደረጃው ከሚገኙ አመራሮች ጋር በትኩረት እንደሚሰራ ሚኒስቴሩ አስታውቀዋል። ወደ ቀጣዩ መረጃችን አለፍን። በትግራይ ክልል ለነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል ተጠየቀ። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ወገኖች ሁሉ ተገቢውን ስራ ሊያከናውኑ እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። በትግራይ ክልል ከፍተኛ የምግብና የጥሬ ገንዘብ እጥረት መከሰቱን፣ የምግብና ሌሎች መሰረታዊ ሸቀጦች ዋጋ በከፍተኛ ሁኔታ መናሩን ኮሚሽኑ ባወጣው መግለጫ አስፍሯል። ከዚህ በተጨማሪም የነዳጅ አቅርቦትና የትራንስፖርት አገልግሎት ውስን ስለሆነ ነዋሪዎች ከቦታ ቦታ ለመንቀሳቀስ መቸገራቸውን ተረድቻለሁ ብሏል። በአንዳንድ ቦታዎች የኤሌክትሪክ ኃይል አገልግሎት የተመለሰና አንዳንድ ባንኮችም ኔትወርክ ባይኖርም በአካባቢው አስተዳዳሪዎች ትዕዛዝ መሰረት አገልግሎት እየሰጡ መሆኑንም አስታውቋል። ምንም እንኳን የጦርነቱ ወደ አጎራባች ክልሎች መዛመት በሰብአዊ እርዳታ ላይ አሉታዊ ተጽዕኖ እንደሚኖረው ኮሚሽኑ እንደሚገነዘብ የገለጸ ሲሆን፣ በትግራይ ክልል ያለው የሰብአዊ ሁኔታ ግን አሳሳቢ መሆኑን የሚመለከታቸው አካላት ልብ ሊሉት እንደሚገባም በመግለጫው አሳስቧል። ከዚህ በተጨማሪ ኮሚሽኑ በአዲስ አበባ በወንጀል ጉዳይ ተጠርጥረዋል በሚል በቁጥጥር ስር ስለዋሉ የትግራይ ተወላጆችና የንግድ ቤቶች መዘጋት በርካታ አቤቱታዎች ደርሰውኛል ብሏል። እነዚህንም አቤቱታዎች መሰረት አድርጎ በሁለት ክፍለ ከተሞች ክትትል ማድረጉን ጠቁሞ የንግድ ድርጅቶቹ የተዘጉት በደንብ መተላለፍና በወንጀል በመጠርጠር በሚል አዲስ በተቋቋመውና የህገ ወጥ ንግድ ኮንትሮባንድ ቁጥጥር ውሳኔ ነው ብሏል። ነገር ግን በርካታ የድርጅቶቹ ባለቤቶች በተጠረጠሩበት ወንጀል ወይም ደንብ መተላለፍ ጉዳይ ውሳኔ ስላልተሰጣቸው ድርጅቶቹ ለረጅም ጊዜ ተዘግተው እንዲቆዩ መደረጉንም የሰብአዊ መብቶች ድርጅቱ ጠቅሷል። ከዚህም ጋር በተያያዘ የአዲስ አበባ ከተማ አስተዳደር ፖሊስና ጉዳዩ የሚመለከታቸው የመንግስት አካላት የምርመራ ስራውን በማፋጠን መፍትሄ ሊያበጁለት እንደሚገባም ተጠቁሟል። በቁጥጥር ስር ያሉት የትግራይ ተወላጆች የተወሰኑት በአዲስ አበባ ከተማና አፋር ክልል ወደሚገኙ ወታደራዊና የፖሊስ ካምፖች መወሰዳቸውን፣ ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር ያልተገናኙና ፍርድ ቤትም ያልቀረቡ እንዳሉ ለማወቅ እንደቻለም ገልጿል። ማንኛውም ተጠርጣሪ በህጋዊ መንገድ ሊያዝና ህጉ በሚያዘው የጊዜ ገደብ ውስጥ ፍርድ ቤት ሊቀርብ እንደሚገባም ኢሰማኮ በመግለጫው ላይ አጽንኦት ሰጥቷል። ወደ መጨረሻው መረጃ አለፍን። አሜሪካ በቅርቡ አማራ ክልል ውስጥ በሰላማዊ ሰዎች ላይ የተፈጸመውን ጭፍጨፋ ጨምሮ በአገሪቱ ውስጥ የሚፈጸሙ ጥቃቶች እንዳሳሰባት ገለጸች። የውጭ ጉዳይ መስሪያ ቤቷ ባወጣው መግለጫ እንዳለው አሜሪካ በበርካታ የኢትዮጵያ ክፍሎች ውስጥ እየተካሄዱ ያሉት ግጭቶች በጽኑ እንደሚያሳስባትም ተናግራለች። በቅርቡ በአማራ ክልል ውስጥ በሚገኝ መንደር ውስጥ በሰላማዊ ሰዎች ላይ የተፈጸመውን ጥቃት ጨምሮ በግጭቱ ተሳታፊ በሆኑ ሁሉም ወገኖች ስለሚፈጸሙ የመብት ጥሰቶችና ጭፍጨፋዎች የሚያመላክቱ ሪፖርት መውጣት መቀጠላቸው በጽኑ የሚረብሽ መሆኑን መግለጫው አመልክቷል። መግለጫው አክሎም በሰላማዊ ሰዎች ላይ የሚፈጸሙ እንዲህ አይነት ግፎችን አሜሪካ በሁሉም መልኩ አጥብቃ የምታወግዝ መሆኗን፣ በግጭት ውስጥ ተሳታፊ የሆኑ ሁሉም ወገኖች ሰብአዊ መብቶች እንዲያከብሩና ለዓለም አቀፍ የሰብአዊነት ሕግ ተገዢ እንዲሆኑ ጥሪ አቅርበዋል። በሰሜን ኢትዮጵያ ላለው ግጭት ወታደራዊ እርምጃ መፍትሄ እንደማይሆንና ዘላቂ መፍትሄ ሊፈለግ እንደሚገባ በተባበሩት መንግስታት ድርጅትና በአፍሪካ ህብረት መሪዎች የቀረበውን ሀሳብ አሜሪካ እንደምትስማማበትም ገልጿል። የውጭ ጉዳይ መስሪያ ቤቱ አክሎም የኢትዮጵያ መንግስትና ህወሓት ዘላቂ የተኩስ አቁም ለማድረግ ካለምንም ቅድመ ሁኔታ ወደ ድርድር እንዲገቡ ጥሪ አቅርቧል። እየተደራረቡ የመጡት የሰብአዊ መብት ጥሰቶችና የሚያመላክቱ ሪፖርቶች ገለልተኛና ታማኝ የሆነ ዓለም አቀፍ ምርመራ የማድረግን አስፈላጊነት የሚያመላክቱ ናቸው ያለው መግለጫው፣ የኢትዮጵያ መንግስትና በግጭቱ ተሳታፊ የሆኑ ሁሉም ወገኖች ለምርመራው አስፈላጊ የሆኑ ሁኔታዎችን እንዲያመቻቹ ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በመሆን በትግራይ ውስጥ የተከሰቱ የሰብአዊ መብት ጥሰቶችን በተመለከተ በጋራ ሲያካሂዱት የነበረው ምርመራ ውጤት ይፋ መሆኑንም እንደሚከታተልም ጠቅሶ የአፍሪካ ህብረት የሰብአዊ መብቶች አካል ለሚያደርገው ምርመራ ሙሉ ትብብር እንዲደረግለት ጠይቋል። በኢትዮጵያ እጅጉን አስፈላጊ ለሆነው ፖለቲካዊ እርቀ ሰላም ሲባል በሰብአዊ መብት ጥሰቶች ውስጥ እጃቸው ያለበትን ሰዎች ተጠያቂ ለማድረግ ግልጽና ነጻ የሆነ መንገድ ሊመቻች እንደሚገባም አሳስበዋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ የተቀሰቀሰውን ጦርነት ተከትሎ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በተመለከተ የሚደረገው ምርመራ የመስክ ስራ መጠናቀቁን አስታውቋል። በሚቀጥለው ሳምንት ሁለቱም አካላት ሲያከናውኑት የነበረውን ስራ በተመለከተ መግለጫ የሚሰጡ ሲሆን የምርመራቸው ውጤትም በጥቂት ወራት ይፋ እንደሚሆን ይጠበቃል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት አብራችሁን እንድትቆዩ ግብዣችን ነው። መልካም ጊዜን ተመኘን።